ሰላም ለእናንተ ይሁን። ሐዋርያው ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 3 ላይ የቆሮንቶስን አማኞች በሰው ልጅ ታሪክ ውስጥ ስለተከሰተ አንድ አደገኛ ነገር እያነሳ፣ እነሱ ካሉበት ሕይወት ጋር እያዛመደ እያገናዘበ ስለ አንድ ነገር ያስጠነቅቃቸዋል። እስቲ ክፍሉን ላንብብና በጣም አጭር ነገር ልንገራችሁ የሚጠቅማችሁን። ነገር ግን እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽሕና ምናልባት እንዳይለወጥ ብዬ እፈራለሁ ይላል። ጳውሎስ ለእነዚህ ሰዎች ያለውን ስጋት እየገለጸ ነው። ሰግቼላችኋለሁ፣ ፈርቼላችኋለሁ ይላል። እባብ በተንኮሉ ሔዋንን እንዳሳታት፣ እባብ በኤደን ገነት ውስጥ ስትኖር የነበረውን ሔዋንን አንድ ጊዜ እግዚአብሔር እንኳን እዚህ ያስቀመጣችሁ እንጂ፣ አንድ ጊዜ ኤደን ገነት ውስጥ እንኳን ተገኛችሁ እንጂ ከዚህ ፍሬ ብትበሉ የሚደርስባችሁ ነገር የለም፣ የሚመጣባችሁ ነገር የለም። ምንም አትሆኑም፣ ምንም አትደረጉም። እግዚአብሔር አይገድላችሁም። እግዚአብሔር ከዚህ ቦታ አያስወጣችሁም። ምንም አትሆኑም፣ ብሉ ብላ በተንኮል አሳተቻት። እባብ መንገዷ ላይ ጉድጓድ ቆፍራ የሞት ጉድጓድ የሞት ወጥመድ አስቀምጣ ነዳቻት። በተንኮል ከእግዚአብሔር ኅብረት አስወጣቻት። በተንኮል ለእግዚአብሔር የነበራቸውን ተገዥነት፣ ታዛዥነት አሳጣቸው እባብ። ይህንን ምሳሌ እያነሳ እናንተንም ይላቸዋል የቆሮንቶስ ሰዎችን፣ አንድ አሳች ዳግመኛ እንደዚህ ያለ ነገር ውስጥ እንዳይከታችሁ፣ እናንተንም አንድ አሳች ከእግዚአብሔር ኅብረት እንዳያወጣችሁ፣ ለክርስቶስ ካላችሁ ቅንነትና ንጽሕና እንዳያንሸራትታችሁ፣ ለክርስቶስ የነበራችሁን ቅንነትና ንጽሕና አንድ አሳች፣ አንድ ተንኮለኛ እንዳያስጥላችሁ ፈርቼላችኋለሁ ይላቸዋል። እነዚህ የቆሮንቶስ ሰዎች የተነገራቸውን ሁሉ የሚሰሙ አይነት ሳይሆኑ አልቀሩም። ብዙ ጸጋዎች አሏቸው። የተለያዩ ስጦታዎች በእነሱ መካከል አሉ። እነሱ ግን ሁሉንም ነገር አግበስብሰው የሚሰሙ፣ የማያጣሩ፣ የማያጠሉ አይነት ይመስሉኛል። ያለ ነገር እንደዚህ አላላቸውም። ለክርስቶስ ካላችሁ ቅንነትና ንጽሕና እንዳትወድቁ፣ ከዚያ ውስጥ እንዳትወጡ ሰግቼላችኋለሁ፣ ፈርቼላችኋለሁ ይላል። ይሄ ድነታቸውን የሚወድ እንደሆነ ይገልጣል። ሐዋርያው ጳውሎስ እያምታታ እያጭበረበረ በርቱ፣ በቃ ችግር የለውም በቃ እያለ ወደፊት ሊነዳቸው አልፈለገም። ተጠንቅቆ እንዲራመዱ ወዷል። አጥርተው እንዲሰሙ ወዷል። የሚሰጧቸውን አገልግሎቶች እንዲለዩ ወዷል። ይሄ እየተገለገልን ያለነው ነገር ጥቅሙ ምንድን ነው? ጉዳቱ ምንድን ነው ብሎ አገናዝቦ እንዲቀበሉ ወዷል። ስለዚህ ያስጠነቅቃችኋል። ለክርስቶስ ካላችሁ ቅንነትና ንጽሕና በተንኮል እንዳይጥሏችሁ፣ እንዳያስወጧችሁ እያለ ዛሬ ልክ እባብ በኤደን ገነት ውስጥ እነ ሔዋን ላይ በሰራችው አይነት አማኙ ማህበረሰብ ላይ የሚሰሩ አሉ። አንድ ጊዜ እንኳን ወደ ቤተ ክርስቲያን መጣችሁ እንጂ፣ አንድ ጊዜ እንኳን ክርስቶስን ተቀበላችሁ እንጂ ምንም አትሆኑም። የእግዚአብሔርን ቃል አከበራችሁ አላከበራችሁ፣ ኃጢአት ሰራችሁ አልሰራችሁ፣ እግዚአብሔር እንደሆነ አይጸጸትም። ድነታችሁን አይነጥቃችሁም። ገነትን አትነጠቁም ነበረ እኮ እባብ እያለቻቸው የነበረው። ምንም አትሆኑም ማለት እኮ አትነጠቁም እያለች እኮ ነው። ድነታችሁን እግዚአብሔር አይነጥቃችሁም። እግዚአብሔር የሚጸጸትበትን ነገር ለእናንተ አልሰጠምና አትጨናነቁ፣ ኃጢአት ምንም አያደርጋችሁም እያሉ ለክርስቶስ ካለን ቅንነትና ንጽሕና ሊያወጡን፣ ለእግዚአብሔር የነበረንን ቅዱስ ፍርሃት ትተን ደፋሮች እንድንሆን፣ እንደ ልቦች እንድንሆን፣ የእግዚአብሔርን ቃል የማንታዘዝ የማንገዛ እንድንሆን ሊያደርጉን የሚሰሩብን አሳቾች በእኛ ዘመን አሉ። ከነሱ እንድንጠበቅ ያስፈልጋል። ወንድም እህቶቼ፣ እኔ ድነታችሁን እወደዋለሁ። የተጠራችሁበትን ሕይወት እንድታጡ አልፈልግም። ቅንነታችሁን፣ ንጽሕናችሁን የሚያስጥላችሁ፣ ከቅንነት ከንጽሕና የሚያንሸራትታችሁን ማንኛውንም አይነት ስብከት፣ ማንኛውንም አይነት ትምህርት በመንፈሳዊ አገልግሎት ስም አትስሙ፣ አትቀበሉ። አትስሙ፣ አትቀበሉ። ንጽሕናችሁን ጠብቁ፣ በቅድስና ቁሙ። እግዚአብሔርን እየፈራችሁ ቃሉን እያከበራችሁ ተመላለሱ። አዎ፣ ካለፈ ታሪክ ተማሩ። እነ ሔዋን ከተጎዱበት ታሪክ ተማሩ። የመጀመሪያዎቹ ሰዎች ከወደቁበት ታሪክ ተማሩ። ተማሩ ከሱ። እግዚአብሔርን እየፈራችሁ ኑሩ። ለክርስቶስ የነበራችሁን ንጽሕናና ቅንነት ጠብቁ። ጌታ በነገር ሁሉ ይርዳችሁ። ራሳችሁን እንደሚገባ ከአሳቾች ጠብቁ። ጌታ ይባረክ።